ዘተፀነስኪ።
ይካ ይበል ካህን። ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ፣ ድንግል ሆይ ዘርእ ዘይወፅእ እምስካበ ተዐዳዌ ሕግ ይከውን ለኀሳር ወለቅጥቃጤ ባለው ፈቃድ የተፀነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስበት ባለው ፈቃድ ከኢያቄም ከሐና ተወለድሽ እንጂ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
አንድም ድንግል እስመ ናሁ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እንዲል በልተው ጠጥተው በሚያደርጉት ፈቲውጽነት የተፀነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዝኁ ወተባዝኁ ወምልእዋ ለምድር ባለው አምላካዊ ትእዛዝ ከኢያቄም ከሐና ተወለድሽ እንጂ ይላል። የእመቤታችን ቅድመ አያቶቿ ጳጥሬቃ፣ ቴክታ ይባላሉ። ይቀራቸው የማይባሉ ባለጸጎች ናቸው። ብዕላቸው ሀብታቸውም የወርቅ፣ የብር፣ የላም፣ የበሬ፣ የፍየል፣ የበግ፣ የፈረስ፣ የበቅሎ፣ የወንድ፣ የሴት አገልጋይ ነው። ከብዕላቸው ከገንዘባቸውም ብዛት የተነሳ ወርቁን ብሩን እንደ አምባር እንደ ቀለበት እያሰሩ ከላሙ ከበሬው ቀንድ ያስሩት ነበረ። ብዛቱም ይህን ያህል አቅርንተ ብሩር፣ ይህን ያህል አቅርንተ ወርቅ ይባል ነበር እንጂ ቁጥሩ አይታወቅም ነበር ይላል። ከዕለታት አንድ ቀን ጳጥሪቃ ከቤተ መዛግብት ገብቶ የወርቁን የብሩን ብዛት አይቶ ወርቅ ብር ሀብት መኖሩ ልጅ ሊወርሰው ነበረ፣ እኛ ልጅ የለን ብሎ ቴክታ ወርቅ ብር መብዛቱ ልጅ ሊወርሰው ነበረ። አንቺ መካን፣ እኔ መካን፣ ልጅ የለን አላት። እሷም ምናልባት ከኔ ባይሰጥህ እግዚአብሔር ከሌላይቱ ይሰጥህ እንደሆነ ሌላይቱን አግብተህ ውለድ አለችው። ይህንስ እንዳላደርገው አምላከ እስራኤል ያውቃል፣ ከሰጠኝ ከአንቺ ይስጠኝ እንጂ ከሌላስ አልሄድም አላት። በዚህ አዘኑ፣ በዚህ አዘኑ። ከዕለታት በአንድ ቀን ራእይ ያያሉ። ከበረታቸው ነጭ እምቦሳ ወጥታ እምቦሳይቱ እምቦሳ፣ እምቦሳይቱ እምቦሳ፣ እምቦሳይቱ እምቦሳ እየወለደች ስድስተኛይቱ ጨረቃን፣ ጨረቃ ፀሐይን ስትወልድ አይተው በሀገራቸው መፈክረ ሕልም አለ፣ ሕልም ተርጓሚ አለና ሂደው ነገሩት። ደጋግ ልጆች ትወልዳላችሁ፣ የጨረቃ ነገር ከሁሉ በላይ የምትሆን ልጅ ትወልዳላችሁ። የፀሐይ ነገር ግን አልተገለጠልኝም፣ እንደ ነቢይ እንደ ንጉሥ ያለ ነው ብሎ ተረጎመላቸው። እነሱም አለ ጊዜ ተርጉመው ብለው ተመልሰው ሄደዋል። ከዚህ በኋላ ጸነሰች፣ ወለደች፣ ሴት ልጅ ወለደች። ስሟን ሄኤሜን አለቻት። ረከብኩ ስለትየ ረከብኩ ተምኔትየ፣ ስለቴ ደረሰ፣ ልመናዬን እግዚአብሔር ሰምቶ ልመናዬን ስለቴን ፈጸመልኝ ማለት ነው።
ኤሜን ዴርዴን፣ ዴርዴ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወለደች። ሐና አካለ መጠን ባደረሰች ጊዜ ከቤተ ይሁዳ ለተወለደ ኢያቄም ለሚባል ደግ ሰው አጭተው አጋቧት። ምክነት በዘር ወርዶ እሷም እንደ አያቶቿ መካን ሆነች። ብዕሉም ገንዘቡም በመጠን ነበር። የሐና በዝሙት የምትኖር አንዲት ጎረቤት ነበረቻት። ሐና ከዕለታት በአንድ ቀን ዛሬ ቤተ እግዚአብሔር ሄጄ እጅ እነሳለሁ ብዬ ነበረ፣ ለብቼው የሚሄድ ልብስ የለኝም እንጂ አለች። ጎረቤቷም ሐና ልብስማ ከኔ አንድ ሁለት ሶስት አለ፣ አንዱን ለብሰሽ አትሄጂም አለቻት። የአንቺ ልብስ የተሰበሰበ በአስበ ደነስ በአስመ ዝሙት ነው። እግዚአብሔር ንጹሐ ባህሪ ነው። ንጹሕ ነገር ለብሶ ቢለምኑት ይወዳል። የአንቺን ልብስ ለብሼ ብለምነው ልመናዬን አይሰማኝ ይሆናል ብዬ ነው እንጂ አለቻት። ያችም ሐና እኔ እግዚአብሔር ለሐና ልጅ የነሳት በምን ምክንያት ነው እያልኩ ሳዝንልሽ እኖር ነበር። ለካ እንዲህ እንደ ደንጊያ አድርቆሽ የቀረ ይህ ክፋትሽ ነው አለቻት። በዚህ አዝናለች። አንድም ከዕለታት በአንድ ቀን ኢያቄምና ሐና መባውን መስዋዕቱን አብዝተው ወደ ቤተ እግዚአብሔር ይዘው ሄዱ። ሊቀ ካህናቱ ሮቤል አለ ምናሴ ይባላል። ወኢይትዌከፍ ቁርባኖሙ ለመካናት እንጂ ይላል። እናንተማ ርጉማን ብትሆኑ ነው እንጂ እግዚአብሔር ብዙ ተባዝሖ ምልዋ ለምድር ብሎ ለአዳም የሰጠውን ተስፋ ያስቀረባችሁ። ደጋግማ ብትሆኑ ልጅ እሰጣችሁ አልነበረምን? አልቀበልም ብሎ መልሷቸው በዚህ አዝነዋል። አንድም ከአዕሩገ እስራኤል የወለዱት የሚመገቡት ተረፈ መሥዋዕት አለ። ያንን ነስቷቸው አለ። እያዘኑ ተመልሰው ከዛፍ ስር አርፈው ሳለ አዕዋፍ አርጋብም ይላል፣ ርግቦች ከገላግልቶቻቸው ጋር ሲጫወቱ ዛፉ አብቦ አፍርቶ አይተው አቤቱ አዕዋምን ከባሕርያቸው እንዲያፈሩ ያደረግህ፣ ሁሉን ሁለት ሁለት አድርገህ እኔን ልጅ የነሳኸኝ የእኔ ተፈጥሮ ከደንጊያ ነውን? ብላ አልቅሳለች ሐና። ይህንም ብለው ብፅዓት ይገባሉ። ተስፋ አልቆረጡም። ወንድ ልጅ ብትሰጠን ወጥቶ ወርዶ ነግዶ አርሶ እኛን ይርዳን አንልም። ለቤተ እግዚአብሔር ጋራጅ አንጣፊ ሆኖ ያገለግላል። ሴትም ልጅ ብትሰጠን እንጨት ሰብራ ውሃ ቀድታ ትርዳን አንልም። ለቤተ እግዚአብሔር መጋረጃውን እየፈተለች መሶበ ወርቁን እየሰፋች ታገለግላለች ብለው ብፅዓት ገብተዋል። የሐምሌ አመ 30 ዕለት ራእይ ያያሉ። እሷ ለሱ የብርሃን ጸምር ሲያስታጥቁህ፣ የብርሃን ግምጃ ሲያስታጥቁህ፣ መቋሚያህ አብባ አፍርታ ፍሬዋን ፍጥረት ሁሉ ሲመገበው አየሁ ብላ፣ እሱ ለእሷ ጻዕዳ ርግብ፣ ነጭ ርግብ ሰባቱን ሰማያት ሰንጥቃ ወርዳ በራስሽ ላይ አርፋ በቀኝ ጆሮሽ ገብታ በማኅፀንሽ ስትተኛ አየሁ ብሎ ራእዩን ተነጋግረዋል።
በኋላ ነሐሴ 7 ቀን በዛሬው ዕለት መልአክ መጥቶ ልጅ ትወልዳላችሁ ብሎ ነግሯቸው እመቤታችን በብስራተ መልአክ በፈቃደ አምላክ ተጸነሰች። ተጸንሳ ሳለችም ብዙ ታምራት አድርጋለች። የሐና ቤርሳቤህ ቤርሴባ የምትባል አንድ አይና አክስት ነበረቻት። መጥታ ሐና መልክሽ አማረ፣ ጡትሽ ጠቆረ፣ ከንፈርሽ አረረ፣ ያ ነገር ተደረገ ይሆን? እግዚአብሔር በረድኤት ጎበኘሽ ብላ ማኅፀኗን ዳሳ ዓይኗን ብታሸው ዓይኗ በርቶላታል። ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይላል። የሐና ያጎቷ ልጅ ሳምናስ የሚባል ሰው ነበረ። ሞተ። ሐና ትወደው ነበርና ሂዳ ያልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ ኦ ሐና እምየውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረ ለእግዚአብሔር አያት፣ የእግዚአብሔር አያቱ ሐና ፍቅር አንድነት ይገባሻል ብሎ ከመፈክረ ሕልም የቀረውን ተርጉሞላቸው ተመልሶ አርፏል። ከዚያ የነበሩ አይሁድ ለምቀኝነት አያርፉምና ቀድሞ ከእነዚህ ወገን የሚሆኑ ዳዊት ሰሎሞን 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። ዛሬ ደግሞ ከእነዚህ የሚወለደው እንደምን ያደርገን? በእናቱ ማኅፀን ሳለ ዕውር ያበራ ሙት ያስነሳ ሲወለድማ እንደምን ያደርገን ይሆን ብለው አለ። እንግደላቸው ብለው እንግደላት ብለው መከሩ። መልአኩ መጥቶ አድባረ ሊባኖስ ይዘሃት ሂድ ብሎ ለኢያቄም ነግሮት አድባረ ሊባኖስ ይዟት ሂዶ እመቤታችን ከዚያ ተወልዳለች። እምሊባኖስ ትወፅእ መርዓት የሚያሰኘው ቅሉ ይህ ነው።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን።
ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆች በቧልት በጨዋታ ያደግሽ አይደለሽም።
አላ
እለ ያገዝፋ ክሳዶን አለ። አታሞ ሲመቱ አንገታቸው ይገዝፋል፣ እስክታ ሲመቱ አንገታቸው ይቀጥናልና እለ ያገዝፋ ክሳዶን አለ።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና ወበንጽሕ ያለውን ይሻል። በንጽሕና በቅድስና በቤተ መቅደስ ጸንተሽ ኖርሽ እንጂ።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
አንድም ድንግል ሆይ ክሳደ ልቡናቸውን እንደሚያጸኑ እንደ ዕብራውያን ልጆች በቧልት በጨዋታ ያደግሽ አይደለም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
ውስተ ቤተ መቅደስ ያለውን ይሻል። በቅድስና በንጽሕና በቤተ መቅደስ ጸንተሽ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ህብስትን የተመገብሽ አይደለም። አንድም የተመገብሽው ህብስት ምድራዊ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማይ የወረደ ከሰማይ የተገኘ ሰማያዊ ህብስት ነው እንጂ። አሁን በሰማይ ስንዴ፣ ምጎጎ፣ አበዛ ጋጋሪ ኑሮ አይደለም። ከወደ ላይ መምጣቱን ሲያይ በሰማያዊ በመልአኩ እጅ ስለመጣ በግብረ አምላካዊ ከወደ ላይ ስለተገኘ እንዲህ አለ እንጂ ነው።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለም፣ አንድም የጠጣሽው መጠጥ ምድራዊ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማይ አለ የወረደ ከሰማይ የተገኘ መጠጥ ነው እንጂ። አሁን በሰማይ ወይን ማድጋ አሳላፊ ኑሮ አይደለም። ከወደ ሰማይ መምጣቱን ሲያይ በሰማያዊ በመልአኩ እጅ ስለመጣ ከወደ ሰማይ መገኘቱን ሲያይ እንዲህ አለ እንጂ። እመቤታችን ጥንቱን የብፅዓት ልጅ ናት። 3 ዓመት ሲሆናት መዋዕለ ጥብ ሲፈጸም ሐና ኢያቄምን ይህች ብላቴና አለ የብፅዓት ልጅ ናት። አፏ እህል ሳይለምድ ሆዷ ዘመድ ሳይወድ ወስደን ለቤተ እግዚአብሔር አንሰጥምን? ምናልባት አንዳች ብትሆንብን ወይ ከልጃችን ወይ ከእግዚአብሔር ሳንሆን እንዳንቀር የሰጠ ቢነሳ የለበት ወቀሳ እንዲሉ አለችው። እሱም እኔስ ፍቅርሽ ይለቅልሽ ብዬ ነው እንጂ ፈቃዴ ነው አላት። ከፍቅሯ ጽናት የተነሳ ከእቅፏ ከክንዷ አውርዳት አታውቅም ነበርና። ከዕለታት አንድ ቀን ሐና እመቤታችን ከቤት ትታት በተግባሯ ወደ ደጅ ወጥታ ብትመለስ መልአኩ አንስቶ ሰውሮባት ብዙ ጥራ ግራ አግኝታታለችና ከዚያ በኋላ ሁልጊዜ ያው እየመሰላት ከጭኗ ከእቅፏ አውርዳት አታውቅም ነበርና ፍቅርሽ ይለቅልሽ አላት። ከዚህ በኋላ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። መጥቅዕ መጥቶ ሕዝቡን ሰብስቦ የምግቧን ነገር አለ። ሲጨዋወቱ መልአኩ ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስ ዛሬስ እግዚአብሔር ክብሬን በሰው መካከል ሊገልጥልኝ ነው ብሎ ታጥቆ ቢነሳ ወደ ላይ ራቀበት። የእሱ ተወራጅ ስምዖን ይባላል። እሱም ታጥቆ ቢነሳ ወደ ላይ ራቀበት። ሐና የእግዚአብሔር ጥበብ አይመረመርምና ምናልባት ለዚች ብላቴና የወረደ ሀብት እንደሆነ እስኪ ትተሻት ፈቅ በይ አላት። ትታት ፈቀቅ አለች። ድንኩል ድንኩል እያለች የእናቷን ቀሚስ ይዛ ስትከተል መልአኩ ቅዱስ ፋኑኤል ፈጥኖ ወርዶ ከእናቷ ለይቶ ነጥቆ በቆመ ብእሲ በሰው ቁመት ልክ ከፍ አድርጎ ወደ ላይ አንድ ክንፉን አንጥፎ አንድ ክንፉን አኮናትፎ አንድ ክንፉን ይላል ዘርግቶ የያዘውን ኅብስት ሰማያዊ ጽዋ ሰማያዊ መግቧት አርጓል። ከዚህ በኋላ የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል ብለው ከቤተ እግዚአብሔር አለ አግብተው ቤተ መቅደስ አግብተው አኑረዋታል። በቤተ መቅደስ 12 ዓመት ኑራለች። ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጽኡ ወትረ ሲሳየኪ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ውእቱ ወመብልዕኪኒ ኅብስት ሰማያዊ እንዲህ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
መልሰው። ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ዘሰተይኪ። ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ። ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ስቴ ምድራዊና ኅብስተ ምድራዊና ስቴ ምድራዊ፣ ኅብስተ ሰማያዊና ስቴ ሰማያዊ፣ ዘበሰለና ዘተቀድሐ አንድ ወገን ነው። ድንግል የጸነስሽው የወለድሽው በዘር በሩካቤ የተገኘ ሩቅ ብእሲ አይደለም። ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ አካላዊ ቃል ነው እንጂ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ከአንቺ በፊት ከአንቺ በኋላም እንደነበሩ ሴቶች ነውር ነቀፋ የምታውቂ አይደለሽም አለ። ልማደ አንስት የለባትምና እምቅድሜኪ ከእሷ አስቀድመው የነበሩ እምድኅሬኪ ከእሷ በኋላ የተነሱ ናቸው።
አላ በቅድስና ወበንጽሕ ርጉት አንቲ።
በንጽሕና በቅድስና ጸንተሽ ኖርሽ እንጂ።
ኦ ድንግል አኮ ወራዙት ስሑጣን ዘናዘዙኪ።
ድንግል ሆይ፣ ወራዙት ስሑጣን ዘናዘዙኪ፣ ብዕለ ዓለም ተድላ ዓለም ያሸፈታቸው፣ አንድም አጋንንት በውዳሴ ከንቱ የሚያታልሏቸው ጎልማሶች ያረጋጉሽ አይደለም። ድምፀ ሰፋጥያን ቢል ሰውን በሎሚ በቀለበት የሚያታልሉ ጎልማሶች ያረጋጉሽ አይደለም። ያረጋጉሽ አይደለም። በመብል በመጠጥ ምክንያት ደም ሲመላ ሰው በፈቲው ጾር ድል ይነሳልና፣ የፈቲው ጾር ድል የነሳቸው ጎልማሶች ያረጋጉሽ አይደለም። አላ
አላ መላእክተ ሰማይ ሐወጹኪ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ። በነገረ ማርያም ካህናት ወሊቃነ ካህናት ወደሱኪ ተብሎ እንደተነገረ መላእክት ወሊቃነ መላእክት፣ መላእክት ሊቃነ መላእክት ጎበኙሽ አመሰገኑሽ እንጂ። እመቤታችን በቤተ መቅደስ ሳለች መላእክት በአማን ስብሕት በአማን ውድስት እያሉ ሲያመሰግኗት አለ አይሁድ ሰምቶ ለመቀኝነት አያርፉም እና እንጣላታለን ብለው ሄዱ። ቢሄዱ የቤተ መቅደሱ አጥር ቅጥር እሳት ሆኖ መለሳቸው። ላቲ ስብሐት፣ ዛሬስ እቺ መሰሪት በቤተ መቅደሳችን የምታት ታምራት ታሳይበታለች ሆነ፣ እኛም እንደሷ ያለ መሰሪ እንፈልጋለን ብለው ተበታትነው ሂደዋል። ሂደው መጥቁል የሚባል አንድ መሰሪ ስራየኛ ጠንቋይ አገኙ። ገንዘቡን ይዘው ላሙን ነድተው ሂደው ይህ ለጊዜው የአቁማዳ መፍቻህ የስር መማሻህ ነው፣ ደገኛውን ዋጋህን ኋላ እንሰጥሃለን። ነገር ግን እንዲህ ያለች ጠላት ተነስታብናለችና እሷን አጥፋልን አሉት። እደሩ ዋሉ አላቸው። አደሩ። በነጋው ቢነሱ ወርቁ ብሩ ገልጠ ጠል ሆኖ አድሯል። ደመነፍስ ያለውም አንቀላፍቶ ሙቶ ተገኝቷል። መጥቁል ከበረሃ ወርዶ ወይኔ መጥቁል ተደፍሬያለሁ እሳ የሐና የኢያቄም ልጅ ሳልቀድማት ቀደመችኝ፣ ለካ አይሁድ ያሉኝ ነገር እውነት ነው ብሎ እጅ ቢጸፋ ከአየር 300 አጋንንት ወረዱለት። ወርደው ምን ያሳዝንሃል? ለእመ ትብለነ ጠብልልዎ ለሰማይ ንጠበልል ለከ፣ ሰማዩን እንደ ወረቀት ጠቅልሉት ብትለን እንጠቀልልሃለን። አንተ ወዳጃችንማ ስታዘን ሁሉን እናደርግልህ የለም አሉት። ወዲያው አንድ ሰው አርዶላቸው በሉ ሥጋሁ ወስተዩ ወደሞም ይላል። ሥጋውን በልተው ደሙን ጠጥተው ተማምለው ተነስተው ሄደዋል። እመቤታችንም ሕርምስ ድክኤል የሚባል በውስም ተገልጾላት አለ ትጸልይ ነበር። መልአኩ ሰይፉን መዞ ቢያሳያቸው አለ አንድ ጊዜ ጠፍተዋል፣ አልቀዋል። አንድም ምድር ተከፍታ አስጥማቸዋለች። በዚህ ጊዜ ከአዳም ጀምሮ እስከ እሷ ድረስ ያሉ አበው በአማን ስብሕት አንቲ በአማን ውድስት አንቲ እያሉ አመስግነዋታልና በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ አለ ነው።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ድንግል ሆይ ለዮሴፍ የተሰጠሽ ለመገናኘት አይደለም፣
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ሊጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
ሀብትሽ ሀብተ ንጽሕ ሆኗል ነውና። መልሰው።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ድንግል ለዮሴፍ የተሰጠሽ ለመገናኘት አይደለም፣
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ በንጽሕና ሊጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
ሀብቱ ሀብተ ንጽሕ ሆኗልና።
እመቤታችን የብፅዓት ልጅ ናት። በ3 ዓመቷ እናት አባቷ ለቤተ መቅደስ ሰጥተዋታል። በቤተ መቅደስ 15፣ አንዱ በቤተ መቅደስ 12 ዓመት፣ ከእናት ከአባቷ ቤት 3 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይህችን ብላቴና ጠረጠርናት። እሷን ያለ ጉልማሳ ገብቶ ቤተ መቅደሳችን እንዳያሳድፍብን እሷንም ጠይቀህ የምትሻውን አድርግላት ብለው ለሊቀ ካህናቱ ለዘካርያስ ነገሩት። ገብቶ ኦ ድንግል እፎ ትፈቅዲ ትንበሪ፣ ድንግል እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኝ ዘመድ አንተ ነህ፣ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ? አባት እናቴም በሕፃንነቴ ትተውኝ ሞተዋል። አሜሃ የሀልዉ አቡኪ ወእምኪ ከመ ይርአዩ ሕክምናኪ እስመ ሞቱ እምንእስኪ ወኀደጉኪ ባሕቲተኪ እንዲል ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ከቤተ ይሁዳ ሚስቶቻቸው የሞቱባቸውን ሴት ወንዶች በትር ሰብስበህ በቀዳማይ ሰዓተ ሌሊት አግብተህ ስትጸልይ አድረህ በቀዳማይ ሰዓተ ሌሊት አውጣው፣ የሚጠብቃትን እኔ ምልክት አሳይልሃለሁ አለው። ቢሰበስብ 1985 በትር ሆነ። ለ2015 የጎደለው ነው። በቀዳማይ ሰዓተ ሌሊት አግብቶ ሲጸልይ አድሮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ወዮሴፍ ወልደ ዳዊት ዕቀባ ለማርያም ፍርትከ የሚል ተቀርጾ ተገኝቷል። ርግብም በራሱ ላይ አርፋበታለች። መንፈስ ቅዱስ ነው። ዕጣን ቢጣጣሉ ለእሱ ደርሳለች። ጥፋ በስሉስ ስማ በስልማ በስሉስ እንዲሉ ፈትል ስሉስ ኢይትበተክ እንዲል። ከዚህ በኋላ ከእግዚአብሔር ምልክት አግኝተን የሰጠንህን እንካ፣ ከእግዚአብሔር ምልክት አግኝተን እስክንቀበል ድረስ ጠብቅ ብለው ለዮሴፍ እመቤታችን እንዲጠብቃት በአደራ ሰጥተውታል። ዮሴፍም እመቤታችን ወስዶ ከቤቱ አኑሯት ጊዜው አጸባ ነበርና ንግድ ሂዷል። ንግድ ሂዷል። እመቤታችን በቤተ ዮሴፍ ሳለች የዮሴፍን ልጆች እናታቸው ሙታባቸው ጉልቻ ልቋቸው አመድ አጥልቋቸው አግኝታ ደቂቀ ዮሴፍን ዘመድ ዘመድ ለማለት ምንስ ድንግል ብሆን ሴት አይደለሁምን ብላ ማድጋዋን ነጥቃ ውሃ ልትቀዳ ወደ ወንዝ ወረደች። ከዚያ የተጠማ ውሻ መጣ። እዚያ የነበሩ ሴቶች ውጣ ውጣ ብለው ውሻውን አባረሩት። ምነው ፍጥረተ እግዚአብሔር አይደለምን? አያሳዝናችሁምን? አለቻቸው። እቴ አንቺስ አለባበስሽም የስራ ፈት አለባበስ ይመስላል። እኛስ ልጆቻችን ባሎቻችን ይቆጡናል፣ አንቺ አጠጪው አሏት። እመቤታችንም በወርቅ ጫማዋ ቀድታ ለውሻው ውሃ አጠጥተዋለች። አንዱም ርኅራኄ ሕሊና የሚያሰኛት ይህ ነው። ኦ ርኅራኄ ሕሊና ዘሕገ ልማዳ ምሕረት ለኩሉ ፍጥረት እንዲል። አንተጊ ግሜኪ ማድጋሽን አጎደልሽው፣ ወዐዘቅትኒ ዕሙቅ ውእቱ ቀድቼ እሞላዋለሁ እንዳትዪ ውሃው የጉድጓድ ውሃ ነው። ማሕየብኒ አልብኪ መቅጃም አልያዝሽ አሏት። እሷም አኮ ማይ ዘይወፅእ እምታሕቱ አላ እምላዕሉ፣ ውሃ እንጂ ከታች ብቻ አይገኝም ከላይም ይወርዳል ስትል በታምራት ማድጋዋ ሞልቶላታል። እቴ አምላክ በዚህ ወራት ከድንግል ይወለዳል ይባላል፣ አንቺ ትሆኚ አሏት ብለው ዘብተውባታል። ከዚህ አያይዞ መልአኩ ከወደኋላዋ መጥቶ ተፈሥሒ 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 ደስ ይበልሽ አላት። ዘወር ብላ ብታይ አጣችው። አባቴ አዳምን እናቴ ሔዋንን ያሳተ ሰይጣን እኔንም ሊያስተኝ ነው ብላ እያወጣች እያወረደች ስትሄድ ከቤት ገብታ ሳለ መልአኩ ተከትሎ ትፀንሲ ትፀንሲ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ አላት። ይህ ነገር ደጋገመኝ፣ ነገሩ ደግ ነው። እንዲህ ያለውን ነገር ከቤተ እግዚአብሔር ሂዶ ሊረዱት ይገባል ብላ ከቤተ መቅደስ ገብታ የወርቅ ወንበሯን ዘርግታ ከዚያ ላይ ተቀምጣ ከደናግለ እስራኤል የተካፈለችው ወርቅ ሐር ነበራትና ያንን እያስማማች ስትፈትል መልአኩ በአምሳለ አረጋዊ ዘሰያፍ ይላል። የሽማግሌ ሽበት የቀላቀለበት ሽማግሌ መስሎ የሽማግሌ እጁ ክት አንደበቱ ነገር አያሳስት እንዲሉ ገብቶ ትፀንሲ ወትወልዲ ወልደ፣ በድንግልና ጸንሰሽ በድንግልና ትወልጃለሽ አላት። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ እንዲል፣ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ እምአይቴ ረከብከ ለከመዝ ብስራተ ዘእንበለ ዘርእ እምድር ፍትወተ ወዘእንበለ ምት እምድንግል ፅንሰተ። ምድር ያለ ገበሬ ዘር፣ ሴት ያለ ወንድ ልጅ ታስገኝ ዘንድ እንደምን ይቻላል? ይህስ እንዴት ይሆናል? እንዲህ ያለውን የምስራችስ ከወዴት አገኘኸው? አለችው። እስመ አልቦ ነገር ዘይሰአኖ፣ ለእግዚአብሔር የሚሳነው ነገር የለም አላት። ለእግዚአብሔር የሚሳነው ነገር አለ ብል ዕዳ ይሆንብኝ የለም ብላ፣ ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሆንልኝ፣ ነይ አመቱ ለእግዚአ ኩሉ፣ ሁሉን ፈጥሮ የሚገዛ የጌታ አገልጋዩ አለሁለት አለችው። በዚህ ጊዜ አካላዊ ቃል በማኅፀኗ አለ ተጸነሰ፣ ተቀረጸ። በኋላ 3 ወር ሲሆነው ዮሴፍ ተመለሰ። ተመልሶ ሳለ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጥቶ ጠይቆት ሲመለስ ሊሸኘው ወጣ። ሲሸኘው አንተ ይህች ብላቴና ጸንሳለች፣ ከአንተ ነው ከሌላ አለው። እኔስ ስንኳን የገቢር የሐልዮም አላውቅባትም አለው። በምን አውቆ እንዲህ አለ ቢሉ ፈላስፋ ነውና በፍልስፍናው፣ የጌታ ጥንስስ በፍልስፍና አይታወቅም ብሎ በመልኳ ነው። ሴቶች ሲጸንሱ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ያራልና። ጸንሳለችና ሁሉንም ገብተህ ጠይቃት አለው። ገብቶ ኦ ድንግል እምነ መኑ ፀነስኪ ወመኑ ቀረጸ አክናፈ ድንግልናኪ አላት። እመንፈስ ቅዱስ፣ በግብረ መንፈስ ቅዱስ ነው አለችው። እመንፈስ ቅዱስ ያለችው ቢረቅበት ከደጃቸው ወድቆ የሚኖር ደረቅ ግንድ ነበረ። ያንን በታምራት አለምልማ አብባ አፍርታ አሳይተዋለች። አንድም አዕዋምን ዛፎችን ከባሕርያቸው እንዲያብቡ እንዲያፈሩ የሚያደርግ እግዚአብሔር እኔንስ ያለ ዘር ያለ ሩካቤ በድንግልና ጸንሼ በድንግልና እንድወልድ ማድረግ ይሳነዋል ብለህ ነውን? ብላ በዚህ አስረድተዋለች። ከዚህ በኋላ ለበዓል የሚወጡበት ጊዜ ደረሰ። ለበዓል ይዘህ ውጣ አሉት። ይዣትም ብወጣ በደንጊያ ቀጥቅጠው በእሳት አቃጥለው ይገድሉብኛል። ትቻትም ብወጣ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት ወጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይህ ወእንዘ ዘንተ ይሔሊ ይህንን ሲያወጣ ሲያወርድ አስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም ወይቤሎ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ። የዳዊት ልጅ ዮሴፍ እመቤታችን ለበዓል ይዘህ መውጣትን አትፍራ አለው። ከዚህ በኋላ ዮሴፍ ለበዓል ይዟት ወጣ። ከዚያ የነበሩ አይሁድ ጠረጠርናት፣ ማየ ዘለፋ ትጠጣልን ብለው ማየ ዘለፋ አጠጥተዋታል። ማየ ዘለፋ ቢያጠጧት ይላል፣ ወበርሀ ገጻ እምብርሃነ ፀሐይ ዘወርኀ ኒሳን እንዲል ፊቷ ከሚያዝያ ጨረቃ ሰባት እጅ አብርቷል፣ ጽድት ብርህት ሆናለች። ከዚያ የነበሩ አይሁድ ይችን ብላቴና በከንቱ አምተናታል ብለዋልና እንዲህ አለ። አንድም ካህናት ሁልጊዜ በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ እያሉ ያመሰግኗታልና እንዲህ አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ባወቀ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአኮ ብርሃናዊ ዘስሙ ገብርኤል፣ ስሙ ገብርኤል ስሙ ያልታወቀ አይደለ ገብርኤል የሚባል መልአከ ጽልመት አይደለ ብርሃናዊ መልአከ ብርሃን ተርታ መልአክ አይደለ ባለሟሉ ገብርኤልን ወደ አንቺ ልኮ ሰደደ። ብስራቱን በገብርኤል ያደረገው ስለምን ነው ቢሉ መጋቤ ሐዲስ ነውና። አንድም ሁር አብስራ ለወለተ ሐና ያለው እንደተፈጸመ ለማጠየቅ፣ አንድም ገብርኤል ማለት እግዚእ ወገብር ብእሲ ወአምላክ ማለት ነው። ገብርኤል ብእሲ ወአምላክ እንዲል ገብር እግዚአ ኮነ ወእግዚእ ገብረ ኮነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ ማለት ነው።
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑልም ወልድም ሥጋሽን ይዋሃዳል።
መንፈስ ቅዱስ ይመጽእ ላዕሌኪ።
አንድም መንፈስ ቅዱስ ከሦስቱ ግብራት ይከለክልሻል።
ወኃይለ ልዑል
ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻልና አለ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሮተ ድንግልና እለ ሥሩዓን በእጓለ እመሕያው ወምሁራን ቦሙ እንዲል።
መጽአ ኀቤኪ ቃል።
መጽአ ኀቤኪ ቃል ይላል። መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት አላት። እፎኑ ከመዝኑ እንጋ እማሆይ ተአምኁ አለችው። መንፈስ ቅዱስ ይመጽእ ላዕሌኪ አላት። ትፀንሲ አላት። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ አለችው። መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ አላት። ከዚህ አያይዞ ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በሕልቃቲሃ ወበርስዓቲሃ ብሎ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር አላት። ለእግዚአብሔርማ የሚሳነው ነገር አለ ብል እንዳይሆንብኝ የለም ብላ ይኩነኒ በከመ ትቤለኒ እንደ ቃልህ ይሁንልኝ አለችው። በዚህ ጊዜ አለ ወኃይል ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ ተቀረጸ። መጽአ ኀቤኪ ቃል አለ። ሰው አምላክ ሰው ሆነ፣ ሰው አምላክ ሆነ። አንድም ከዚያው ጨርሶ መጽአ ኀቤኪ ቃል አካላዊ ቃል ወደ አንቺ መጣ።
እንዘ ኢይትፈለጥ እምሕፅነ አቡሁ።
ከአባቱ አንድነት ሳይለይ ሳለ ወደ አንቺ መጣ። ወኢፈለሰ እመካን ውስተ መካን ከመ መላእክት እንዲል።
ፀነስኪዮ እንዘ ኢይትጋባእ።
ፀነስኪዮ እንዘ ኢይትጋባእ ሳይወሰን ጸነስሽው። ለልማዱ ሰው ሲጸነስ ከአባት ከእናት ተከፍሎ ነው። እሱ ግን አለ ይህ ሳይሆን ጸነስሽው። አንድም እንዘ ኢይትጋባእ እምምልአቱ ይላል። ከምልአቱ ሳይወሰን ጸነስሽው።
ተሐቍረ ውስተ ማኅፀንኪ እንዘ ኢየሐጽጽ በላዕሉ።
እንዲያ ተሐቍረ ውስተ ማኅፀንኪ እንዘ ኢየሐጽጽ በላዕሉ፣ በአንድነቱ ሕጸጽ ሳይኖርበት።
ወኢይትዌሰክ በታሕቱ።
ሥጋ ይላል ሁለተኛ ሳይሆነው።
ተሐቍረ ውስተ ማኅፀንኪ እንዘ ኢየሐጽጽ በላዕሉ።
አንድም በሦስትነቱ ሕጸጽ ሳይኖርበት።
ወኢይትዌሰክ በታሕቱ።
ሥጋ አራተኛ ሳይሆነው።
ተሐቍረ ውስተ ማኅፀንኪ እንዘ ኢየሐጽጽ በላዕሉ።
አንድም አለ እንዘ ኢየሐጽጽ በላዕሉ ሕጸጸ አካል ሕጸጸ ክብር ሳይኖርበት።
ወኢይትዌሰክ በታሕቱ።
ሥጋ ምልአተ አካል አለ ምልአተ ክብር ሳይሆነው ጸነስሽው ይላል።
ኀደረ ውስተ ከርሥኪ እሳተ መለኮት።
እንዘ ኢየሐጽጽ ባለው እንዘ ኢይትፌጸም ይላል። አብነት እንዲሁ ያስተረጉማል። ምን አልከኝ?
ኀደረ ውስተ ከርሥኪ እሳተ መለኮት።
እሳተ መለኮት ባሕርየ መለኮት በማኅፀንሽ ተወሰነ።
ዘአልቦቱ ጥያቄ ወኢመጠን።
መመጠን መመርመር የሌለበት።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ። እንዲህም ከሆነ በምድራዊ እሳት ልንመስለው አይገባንም።
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳትስ መጠን አካል አለው። መጠኑ በእሳተ ባቢሎን ታውቋል። ወተለዓለ ነበልባሉ አለ መጠነ 40 ወተስዓቱ በእመት እንዲል አካሉም ወፍራም እንጨት ቀጭን እንጨት የጨመሩበት እንደሆነ ያን መስሎ ይታያል።
ወመለኮትሰ ኢይትከሀል ይትበሃል ዘንተ የአክል ወዘንተ ይመስል።
መለኮት ግን አለ መልኩ ይህን ይመስላል፣ አካሉ ይህን ያህላል ሊሉት አለ አይቻልም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ለመለኮት እንደ ፀሐይ እንደ ጨረቃ አለ የተለየ ቅርጽ ያለው አይደለም።
ወዐቅም ከመ ሰብእ።
እንደ ሰውም ይላል 3 ክንድ ከስንዝር ቁመት ያለው አይደለም።
አላ መንክር ውእቱ ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት።
ሕሊና ሰብእ ወኢዘመላእክት አእምሮ ይላል። የሰውና የመላእክት አእምሮ በማይደርስበት አለ በልዕልና ባለው ድንቅ በሆነ ጌትነቱ ጸንቶ ይኖራል እንጂ። ከ22ቱ ስነ ፍጥረት አእምሮ ለብዎ ያላቸው ሰውና መላእክት ናቸውና ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ አለ።
አኮ ዘቦቱ ለመለኮት ግድም።
ለመለኮት ግድም አለ በፊት ግንባር
ወኑኅ።
ነው። ግድም አለ ግድም ወኑኅ ግድም ወርድ ወኑኅ ቁመት።
ላዕል ወታሕት።
ላይ ታች።
የማን ወፅግም።
ቀኝ ግራ ያለው አይደለም አለ። ቀኝ የማን ወጸጋም የማን ወጽግም ጸጋም ወየማን ጸጋም ወይም ይላል። እንዲሁ ያስተረጉማል።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ምሉ ነው እንጂ።
አኮ ዘቦቱ ለመለኮት ምስፉሕ።
ምስፉሕ ለመለኮት አለ የሚሮጥበት ሜዳ የሚሾልክበት ቀዳዳ ያለው አይደለም።
ወምስትጉዕ።
የሚሰበሰብ የሚገኝበት አለ ዋሻ የሚመክተው ጋሻ ያለው አይደለም።
አላ ውስተ ኵሉ በሐውርተ አኮ ዘቦቱ ለመለኮት ምስፉሕ።
አንድም ለመለኮት ምስፉሕ የሚገኝበት አዳራሽ።
ወምስትግቡእ።
የሚሰወርበት እልፍኝ ያለው አይደለም።
አኮ ዘቦቱ ለመለኮት ምስፉሕ።
ምስፉሕ ለመለኮት እንደ ራስ፣ እንደ ደጃዝማች፣ እንደ ቢትወደድ ሰፊ ግዛት ያለው አይደለም።
ወምስትግቡእ።
ወምስትጉዕ መሃሉ ገነት ዳሩ እሳት ተባለ። እንደ ቀኛዝማች እንደ ግራዝማች ጠባብ ግዛት ያለው አይደለም።
አላ ውስተ ኵሉ በሐውርት መለኮቱ።
ያ ውስተ ኵሉ በሐውርት መለኮቱ አለ። አገዛዙ በአራቱ ማዕዘን ሙሉ ነው እንጂ። አንድም ጌትነቱ ውስተ ኵሉ በሐውርት መለኮቱ በሐውርተ መለኮቱ ይላል። ጌትነቱ ካለበት መልቶ ይኖራል እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሠረት።
ለመለኮት ከላይ ጠፈር ከታች መሰረት ያለው አይደለም።
አኮ ዘቦቱ ለመለኮት አላ ጠፈር ውእቱ ወመሠረት ውእቱ።
ጠፈሩም መሰረቱም እሱ ነው እንጂ። አንድም ከላይ ጽርሐ አርያም ከታች በርባሮስ አይወስነውም። ከላይ ጽርሐ አርያምን ከታች በርባሮስን እሱ ይወስነዋል እንጂ። ይጸውር ድደ ወይነብር ጠፈረ ይጼዐን ቀመረ አኃዜ ዓለም በእራኁ ኵሉ ውስተ እዴሁ እንዲል።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት ከምድር ያለውን አለ ያነሳ ዘንድ አንገቱን አለ ዘንበል ማድረግ የለበትም።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ አለ። ሙሴ እግዚአብሔርን ከባለሟልነቱ የተነሳ ጌታዬ በባሕርይህ ላይ እወዳለሁ እንዳለው ቅዱስ ጴጥሮስም አቤቱ ጌታዬ ትነውምኑ ታንቀላፋለህን አለው። ኢይነውም አላንቀላፋም አለው። ወዲያው በዕንቁ ጽዋ ውሃ ሞልቶ ለጴጥሮስ ሰጠው። ጴጥሮስ ጽዋውን እንደያዘ እንቅልፍ መጣበት። ወዲያው ጽዋው ከእጁ ወድቆ ተሰበረ፣ ውሃውም ፈሰሰ። ጌታ ጴጥሮስ እኔ እንቅልፍ ቢኖርብኝ አንድ ቀን ዓለሙ እንዲህ ይጠፋ ነበረ፣ በመሃል እጄ ይዤዋለሁና አለው። ጌታዬ፣ ዳግመኛም ጌታዬ ይህን ዓለም እንደምን አድርገህ ትመግበዋለህ አለው። ዓለምን በመሃል እጁ ይዞ ነፋሳትን እያነፈሰ አፍላጋትን እያፈሰሰ ብርሃናትን እያመላለሰ መዓልትና ሌሊት በጋና ክረምትን እያፈራረቀ ጴጥሮስን መሃል አድርጎ አይቴ ሀሎከ ጴጥሮስ፣ ጴጥሮስ ወዴት አለህ አለው። ያለሁበትንም አላውቅ አለው። እንዲህ አድርጌ እገዛዋለሁ ብሎታልና አላ ኵሉ እኁዝ ውስተ እዴሁ በከመ አርአዮ ለጴጥሮስ አለ። ሄድ።
አኮ ዘቦቱ ለመለኮት እንግድዓ ወፍጽም።
ለመለኮት በዘይትረአይ በሚታይ ገንዘብ ይታይ ዘንድ የሚታይበት በፊት ግንባር ደረት ያለው አይደለም።
በዘይትረአይ ወዘባን እንተ ድኅር በዘይትረአይ
ወዘይትገመር በሚወሰን ገንዘብ ይወሰን ዘንድ የሚወሰንበት ይላል። ዘባን እንተ ድኅር በኋላው ጀርባ ያለው አይደለም አለ። የተለየ አካል ያለው አይደለም፣ ምሉዕ ነው እንጂ።
አላ ግልቡብ ውእቱ በነደ እሳት።
ባሕርዩን በባሕርዩ ሰውሮ ይኖራል እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልኩት እርሱ ነው።
ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ።
መለኮትስ ከዚህ ሁሉ ልዩ ነው አለ። ከመመርመር፣ ከመወሰን፣ ከመታየት ልዩ ነው።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ለባዊ አለባዊ የሚሆን አብ ይላል። በተለየ አካሉ ፈናዊ፣ በተለየ ስሙ አብ፣ በተለየ ግብሩ ወላዲ እንደሆነ እናምናለን።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ነባቢ አንባቢ የሚሆን ወልድም በተለየ አካሉ ተፈናዊ፣ በተለየ ስሙ አለ ወልድ በተለየ ግብሩ ተወላዲ እንደሆነ እናምናለን።
ወነአምን መንፈስ ቅዱስ ማሕየዊ ከመ መንፈስ ቅዱስ ውእቱ።
ሕያው ማሕየዊ የሚሆን መንፈስ ቅዱስም በተለየ አካሉ ተፈናዊ፣ በተለየ ስሙ መንፈስ ቅዱስ፣ በተለየ ግብሩ ሰራጺ እንደሆነ እናምናለን።
ሠለስቱ ስም አሐዱ እግዚአብሔር።
በስም ሶስት በእግዚአብሔርነት አንድ ናቸው ሥላሴ።
አኮ ከመ አብርሃም ዘይልህቅ እምይስሐቅ ወይስሐቅ
አረ አብርሃም ከይስሐቅ እንዲበልጥ እንዲቀድም፣
ወይስሐቅ ዘይልህቅ እምያዕቆብ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም።
አኮ ከማሁ ለመለኮት።
አኮና አኮ አንድ ወገን ነው። በመለኮት እንዲህ አይደለም። ያምጣው።
ኢይልህቅ አብ እምወልዱ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም አብ ከወልድ አይበልጥም አይቀድምም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም ይስሐቅ ከያዕቆብ አይበልጥም አይቀድምም።
ወመንፈስ ቅዱስ ኢይንእስ እምወልድ።
ያዕቆብ ከይስሐቅ እንዲያንስ ወደኋላ እንዲል መንፈስ ቅዱስ ከወልድ አያንስም ወደኋላ አይልም።
ወወልድኒ ኢይንእስ እምአቡሁ።
ይስሐቅ ከአብርሃም እንዲያንስ ወልድ ከአብ አያንስም።
አኮ ከመ አብርሃም ዘይኤዝዞ ለይስሐቅ በሕገ ፍጥረት።
አብርሃም ይስሐቅን በአባትነት እንዲያዘው፣
ወይስሐቅ ዘይኤዝዞ ለያዕቆብ።
ይስሐቅ ያዕቆብን በአባትነቱ እንዲያዘው።
አኮ ከማሁ ለመለኮት።
አኮና አኮ አንድ ወገን።
ኢይኤዝዞ አብ ለወልዱ በከዊነ ወልድ።
አብርሃም ይስሐቅን እንዲያዘው አብ በአባትነት አለ ወልድን አያዘውም።
ወኢየዐቢ ወልድ በከዊነ ወልድ።
ወልድም በልጅነቱ አልታዘዝም አይልም አለ። ኦሆ ብሂሎ ተአዛዜ ከዊኖ ወረደ ወመጽአ ለአድኅኖ እንዲል በእንቢተኛ ልጅስ አይመስለውም ብሎ ኢየዐቢ ወልድ በከዊነ ወልድ ይላል። ኢየዐቢ ወልድ ይላል። ወልድ አለ በልጅነት ስራ ከአባቱ አይበልጥም አለ። ከአባቱ የሚበልጥ ልጅ አለና ከዚያ ሲለይ።
ወመንፈስ ቅዱስ ዕሩይ ውእቱ።
መንፈስ ቅዱስም አለ ዕሩይ ውእቱ ከወልድ አያንስም ወደኋላ አይልም።
ወመለኮትሰ አብ ወወልድ ወመንፈስ ቅዱስ።
መለኮት መለኮት እያለ መጥቶ ነበርና መለኮት ምንድን ነው ትለኝ እንደሆነ ወመለኮትሰ አብ ወወልድ ወመንፈስ ቅዱስ። መለኮትስ አብ ወልድ መንፈስ ቅዱስ ናቸው። አንድም አብ ወልድ መንፈስ ቅዱስ በመለኮት አንድ ናቸው።
አሐዱ አምላክ።
በአምላክነት አንድ ናቸው።
አሐቲ መንግሥት።
በመንግስት አንድ ናቸው።
ወአሐቲ ሥልጣን።
በስልጣን አንድ ናቸው።
ወአሐቲ ምኵናን።
በአገዛዝ አንድ ናቸው።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
አብ ወወልድ ወመንፈስ ቅዱስ ይሔልዩ ሐለዩ ሲል ነው። አብ ወልድ መንፈስ ቅዱስ ይህን ዓለም አለ እምኀበ አልቦ ኀበ ቦ አምጥተው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው አለ። ለይኩን ብለው ይህን ዓለም ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
የበቃ የነቃ ፍጥረት አድርጎ በመፍጠር ፈቃዳቸው አንድ መሆኑን መናገር ነው። ሠምሩ ሲል ነው።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ሐለዩ አብ ወልድ መንፈስ ቅዱስ አዳምን ፈጠሩ።
አብ ወወልድ ወመንፈስ ቅዱስ
እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
አለ ተናገሩ አለ ንግበር ሰብአ በአርአያነ ወበአምሳሊነ ብለው አዳምን ፈጠሩ። ይሠምሩ ሠምሩ አዳምን ይላል ይሠምሩ ስምረቱ ላዕለ ልዕክቱ እንዲል የበቃ የነቃ ፍጥረት አድርገው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
አብ ወልድ መንፈስ ቅዱስ ድኅነተ ዓለምን በነቢያት አድረው አናገሩ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ነው አለ። በነቢያት ድኅነተ ዓለምን አሰቡ፣ በነቢያት አድረው ተናገሩ። ሄደ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
በነቢያት ያናገሩትን ድኅነተ ዓለምን ፈጸሙ።
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
አንድም ይሄልዩ እልፈተ ዓለምን ያስባሉ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
እልፈተ ዓለም በነቢያት አድረው ያናግራሉ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
በነቢያት ያናገሩትን ይፈጽማሉ።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
ይሄልዩ ያለውን ይመክሩ።
አብ ወወልድ ወመንፈስ ቅዱስ ይነብቡ።
ይትናገሩ ያለውን ይነብቡ።
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሰምሩ ያለውን ይፌጽሙ ብሎ ደገመው።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ገብሩ ሲል ነው። አብ ወልድ መንፈስ ቅዱስ ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
አስተዋደዱ ሲል ነው። በዚህ ዓለም ያሉ አራቱን ባህርያት አስማሙ አለ። ነፋሱ እሳቱን እንዳያነሳሳው፣ እሳቱ ውሃውን እንዳያፈላው፣ ውሃው መሬቱን እንዳይበጠብጠው አደረጉ።
አብ ወወልድ ወመንፈስ ቅዱስ ያጠአጥዑ።
አጣይጡ ሲል ነው አለ። አከናወኑ አለ። መሬት እንዲሸከም።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
አብ አንድም ይገብሩ ገብሩ አዳምን አለ ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
በአዳም ያሉ አራቱን ባህርያት አስማሙ። መሬቱ እንዲሸከም፣ ውሃው እንዲያርስ፣ እሳቱ እንዲያበስል፣ ነፋስ ቅብቅቡን አረቂ አረቂውን ጽሩይ ጽሩዩን ለይቶ ለ666 አስራው እንዲያቀብል አደረጉ።
አብ ወወልድ ወመንፈስ ቅዱስ ያጠአጥዑ።
አጣይቶ አከናወኑ አለ። ዓይን እንዲያይ፣ ጆሮ እንዲሰማ፣ እግር እንዲራመድ፣ እጅ እንዲጠብቅ እንዲጨብጥ አደረጉ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አብ ወልድ መንፈስ ቅዱስ ከአባት ዘር ወደ እናት ማኅፀን እንዲከፈል አደረጉ።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
አካል ዘያክልን አለ ገንዘብ ያደርጉለታል አለ። ያክለኒ ጸጋየ እንዲል።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
አብ ወልድ መንፈስ ቅዱስ ይመሰክራሉ አለ። እናቱ የበላችው ተጭኖ የጠጣችው አንዝዞ እንዳይገድለው አለ ይጠብቃሉ፣ ይጠብቁታል። ምስክርነቱ ሕፃኑ ደህና ሆኖ መወለዱ ነው።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አዳምን ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
አዳምን አለ ወረሰዮ ርእሰ ወከሃሊ ላዕለ ኩሉ ፍጥረት እንዲል በፍጥረት ሁሉ አሰለጠኑት።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ንግበር ሰብአ በአርአያነ ወበአምሳሊነ ብለው መሰከሩ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ወልድን ወደዚህ ዓለም አለ በኩነተ ሥጋ ሰደዱ።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
ሥጋን በተዋሕዶ የባሕርይ አምላክ አለ ቁጭ ማድረጉን መናገር ነው።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
እንዲያ አብ በዮርዳኖስ በታቦር ዝንቱ ውእቱ ወልድየ ብሎ መመስከሩን መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ መቀመጡን መናገር ነው።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ነቢያትን ለትንቢት ወደዚህ ዓለም ልከው ይሰዳሉ።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
በትንቢት ያሰለጥኗቸዋል።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ይመሰክራሉ አለ። ትንቢቱ ሲፈጸም ትንቢቱ መፈጸሙን መናገር ነው።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ሐዋርያትን ሁለት ሁለት አድርገው ለስብከተ ወንጌል ወደ ዓለም አለ ይሰዳሉ። ለእመ ወድቀ አሐዱ ያነሥኦ ካልኡ እኁኒ ዘይትራዳእ እምአቡሁ ከመ ሀገር እንተ ቦ ጥቅም እንዲል አንዱ ቢወድቅ አንዱ ሊያነሳው፣ ከአንዱ የቀረውን አንዱ ሊፈጽመው።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
እንዲያ በአጋንንት ላይ ያሰለጥኗቸዋል።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ድውዩ እየተፈወሰ ጋኔኑ እየወጣ ሙት እየተነሳ መስቀሉን መናገር ነው።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አብ ወልድ መንፈስ ቅዱስ አለ ይፌንዉ ሰማይ ወምድር የኀልፍ እንዲል ለኅልፈት የተፈጠረውን ያሳልፋሉ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
ወቃልየሰ ኢየኀልፍ እንዲል ለኅልፈት ያልተፈጠረውን በትንሣኤ አለ ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ሑሩ እምኔየ ርጉማን ንዑ ኀቤየ ቡሩካኑ ለአቡየ ብሎ ይመሰክራሉ።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ሰውን ከሀገሩ ወደ ሰው ሀገር እንዲሄድ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በሰው ሀገር ያለምዳሉ።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
ይምዕዱ በአእምሮ ጠባይ በመምህራን በመጻሕፍት አድረው ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
አንድም ሰውን ከሰው ሀገር ወደ ሀገሩ ይስባሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በሀገሩ ያለምዱታል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በአእምሮ ጠባይ በመጻሕፍት በመምህራን አድረው ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ይስሕቡ አንድም አለ በጸጋ በሃይማኖት በምግባር ይስባሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በመምህራን አድረው ይመክራሉ፣ ያስተምራሉ አለ። ወላዲተ እግዚአብሔር ቃል ኮነት ልማደ ለእለ እምቅድሜነ አበው ንሕነሰ ኢንለምድ ከመዝ እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በመምህራን በመጻሕፍት በአእምሮ ጠባይ ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
ያነጽሑ በተፈጥሮ ንጹሕ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
ያጸርዩ በጸጋ ያጠራሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
በጥምቀት ያከብራሉ። ያነጽሑ ያጸርዩ ይቄድሱ ብሎ በግስ ተናገረው። በልብስ በሚያጥብ አለ ሰው ግስ ተናገረው። ያጸርዩ ልብሱ ከሳሙናው ሲገናኝ፣ ያነጽሑ ልብሱ ከሳሙናው ሲገናኝ፣ ያጸርዩ ልብሱ ተለቅልቆ ሲደርቅ፣ ይቄድሱ ደርቆ ሲለበስ። አንድም ልብሱ ከሳሙናው እንደ መገናኘት ሰው ንስሐውን ለመምህረ ንስሐው ይናገራል። ልብሱ ተለቅልቆ እንደ መድረቁ ንስሐውን አድርሶ ይወጣል። ሲደርቅ እንደመለበሱ ሰው ንስሐውን ጨርሶ ሲወጣ ሥጋውን ደሙን ይቀበላል። ያነጽሑ ያጸርዩ ይቄድሱ ብሎ ሶስት ጊዜ መላልሶ ተናገረ። ቅድሳት ለቅዱሳን እንዲል ሥጋውን ደሙን መቀበል የሚገባ አለ በንጻ ሥጋ በንጻ ነፍስ በንጻ ልቡና ማዕረግ ነውና።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
በተፈጥሮ በአጥንት በጅማት ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
ያጠብዑ በጎ ስራ ለመስራት ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
በጎ ስራ ለመስራት ያስደፍራሉ አለ። ወረሲዓን ይሔድፉ ሕብለ እንዲል።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
ማንም ጻድቃንን በገዳም ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
አለ መከራ ለመቀበል ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
በመምህራን አድረው ያስተምራሉ። ኦ አብ እንቲአከ ሀዳፍ ትሠርዕ ኵሎ ዓለመ እንዲል።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ይኬልሉ ያሞግሱ ያለው ይቀድማል። አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ቅፍጣን ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ዘውድ ይደፋሉ።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ይኬልሉ ይላል። አብ ወልድ መንፈስ ቅዱስ በጸጋ አለ በልጅነት ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ያለብሱ ይላል። በልጅነት በክብር ልጅነትን ሰጥተው አለ ያጎናጽፋሉ፣ ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
በሃይማኖት ባለሟል ያደርጋሉ አለ። ኢትግድፉ ሞገሰክሙ እንዲል።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
አብ ወልድ መንፈስ ቅዱስ በአደባባይ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ ያትቱ።
ያትቱ ያለው ይቀድማል። ይመረምራሉ፣ መርምረው ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
አንድም በዳኛው ያድራሉ።
አብ ወወልድ ወመንፈስ ቅዱስ ይኬንኑ።
የሐትቱ በዳኛው አድረው ይመረምራሉ።
አብ ወወልድ ወመንፈስ ቅዱስ
በዳኛው አድረው ይኮንኑ ይፈርዳሉ ይላል። አሁን ለሰው በሚስማማው ግስ እንዲህ አለ እንጂ እነሱስ በሐልዮ በነቢብ በገቢር የተሰራውን ኃጢአት አውቀው ይፈርዳሉ ሲል ነው። አብ ወልድ ወመንፈስ ቅዱስ ያለው አሁን ነው። በመመርመር መፍረድ ዶባቸው አይደለም፣ በግስ ተናገረው እንጂ የልቡና ያሰበውን ኩላሊት ያመላለሰውን መርምረው አውቀው ይፈርዳሉ ሲል እንዲህ አለ። አብ ወወልድ ወመንፈስ ቅዱስ ያለው 27 ይሆናል። 24ቱ የ24ቱ ካህናተ ሰማይ፣ ሶስቱ የሥላሴ ምሳሌ ነው። አብ ወወልድ ወመንፈስ ቅዱስ የልዩ ይትናገሩ ይሰምሩ ያለው የአንድነት ምሳሌ ነው። አብ ወወልድ ወመንፈስ ቅዱስ ይሄልዩ ባለው አብ ይሄሊ ወልድ ይትናገር ወመንፈስ ቅዱስ ይሰምር ይላል። ይሄሊ ይትናገር ይሰምር ያለው የሶስትነት ምሳሌ ነው ይላል።
ወከመዝ ከመዝ ነአምን ወከመዝ ንትአመን።
ከመዝ ነአምን ወከመዝ ንታመን። ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።